ሰላም ጤና ይስጥልን የአባይ ሚዲያ ቤተሰቦች እንደምናላችሁ። ይህ በየሳምንቱ ወደ እናንተ የምናደርሰው እንግዳችን የተሰኘ ፕሮግራማችን ነው። ለዛሬ እንግዳችን እንግዳ አድርገን ያቀረብንላችሁ የባልደራስ ለእውነተኛ ዲሞክራሲ ፕሬዝደንት የሆኑት አቶ እስክንድር ነጋን ይሆናል። አብራችሁን ቆዩ።
ከሁሉ አስቀድሞ አክብራችሁ ስለጠራችሁኝ ከልብ ማመስገን እፈልጋለሁ። የዓመት በዓል ዋዜማ ስለሆነ የክርስቲያኑን ብቻ ሳይሆን የሙስሊሙ እየተቃረበ ነው።
Of course
ለመላ ክርስትና እምነት ተከታዮች መልካም ፋሲካ፣ ለመላ የእስልምና ተከታዮች ደግሞ ኢድ ሙባረክ ማለት እፈልጋለሁ።
መልካም ተቀብለናል። ያው መልእክትህ ይደርሳል። ከዚህ በመቀጠል እንግዲህ ወደ መጀመሪያው ጥያቄ ሊሄድና ከእስር ቤት ከወጣህ በኋላ ቀጥተኛ የሆነ የፖለቲካ ተሳትፎ ውስጥ ነው የገባኸው። ይሄ ቀጥተኛ የፖለቲካ ተሳትፎ ውስጥ መግባት በእርግጥ የኢትዮጵያ የ political dynamism ፋታ የሚሰጥ እንዳልሆነ ይታወቃል። በየጊዜው የምናያቸው dynamism ኦቹ ፋታ የሚሰጥ አይደለም። ግን እንዴት ነው ይሄ ከጽናት አንጻር ሲታይ ቤተሰብ አለ፣ የራስ የግል ኑሮ አለና ከዛ አንጻር ሲታይ እንዲያው እንዴት ነው ከግል ልጀምርና አሁን ደግሞ ወደ ውጭ ልትወጣ ነው። ከዚሁ ጋር በተያያዘ ጥያቄን ሁለቱንም ጥያቄን ወርወር አድርጌ ለመመለስ የፓርቲያችሁን ሪፖርት እያነበብኩ ነበር። በፓርቲያችሁ ሪፖርት ውስጥ የ2013ን የምርጫ ግምገማ የገመገማችሁበትን ሁለት ችግር እንዳጋጠማችሁ ትገመግማላችሁ። ከችግሮቹ መካከል አንደኛው ውስጣዊ ነው፣ ሁለተኛው ደግሞ ውጫዊ ነው። ውጫዊ የምንለው የመንግስትን ጫና ብላችሁ የምተነትኑበት አለ። ውስጣዊ ደግሞ የሰው ኃይል እጥረት ብላችሁ የምተነትኑበት አለ። አሁን ባለው የሁለተኛውን እንኳን ከውስጣችሁ ያለውን ችግር ብናነሳ ፓርቲያችሁ ምን ያክል የሰው ኃይል መዋቅር ሊያንቀሳቅስ የሚችል ምን ያክል የሰው ኃይል አለው? መንግስት የመሆን እድል ቢኖራችሁ እስከዛሬ ከነበረው ተምራችሁ እንዴት ነው እያንቀሳቀሳችሁ ያላችሁት? ምን አይነት ይህንን ክፍተት ለመሙላት ምን እየሰራችሁ ነው የሚሉ ጥያቄዎች አሉ።
ከሁሉ አስቀድሞ እንደገና ለሁለተኛ ጊዜ ነው ከሁሉ አስቀድሞ ብለህ አሁን ወደ ዝርዝሩ ከመግባታችን በፊት ነው አንተ በለኝ። ለምን እንዳንተ እኔም ጋዜጠኛ ስለነበርኩ ጋዜጠኛ ጋዜጠኛን አንቱ አይልም።
Alright. Okay.
ስለዚህ ይሄንን ፈቅጃለሁ። ባህላችን እርግጥ ይጠይቃል አንቱ ማለት እኔ በጣም በዛ አምናለሁ።
Okay.
ባህላችንን ማጥበቅ አለብን፣ ልናከብረው ይገባል ብዬ አስባለሁ። ሆኖም ግን ካለው አውድ አኳያ ጋዜጠኛ ለጋዜጠኛ ስለሆነ ዞሮ ዞሮ እየተነጋገርን ያለ ነው አንተ እንድትል ፈቅጃለሁ ለማለት ነው።
እኔም ሳላስፈቅድ መጀመሪያ ወደ መግባቴ ይቅርታ ጠይቃለሁ።
እሺ፣ አይ ችግር ያደረክ አልመሰለኝም አንቱ ስትለኝ ነበረ። ለማንኛቸውም እስር ቤት ቀጥታ ከወጣ በኋላ ቀጥታ ወደ ፖለቲካ ውስጥ ገብተሃል። እንዴት ነው? እርግጥ አይሰጥም ፋታ፣ ቤተሰብም ጉዳይ አለ። እንዴት ሚዛኑ እንዴት ጠበቅከው ያልክ መሰለኝ። በዛ እንትና ከእስር ቤት ስንወጣ ሀገራችን በጣም ትልቅ አደጋ አሁንም ያለ አደጋ ነው፣ ግን በዛ ወቅት ደግሞ በጣም ጎላ ያለ አደጋ ነበር። አንድነቷ ትልቅ አደጋ ላይ ነበረ። እስር ቤት በነበርንበት ጊዜ እኛ እንደ ግለሰብ እዛ የነበርነው አራት እስረኞች ህዝቡ ወጥቶ ወደ ግንባር እንዲዘምት ስንቀሰቅስ ነበር። ጽሁፍ እናወጣ ነበረ፣ በድብቅ ጽሁፍ እናወጣ ነበር እና በሀገር ላይ አደጋ ተጋርጧል፣ እያንዳንዱ ዜጋ ምላሽ መስጠት አለበት፣ ወደ ሰሜን መዝመት አለበት ስንል ነበረ። በዚህ ይሄንን እንግዲህ አንድም ሰው ሁለትም ሰው ብዙም ሰው ባይሆን አንድም ሰው ሁለትም ሰው ይሄንን ጥሪ ይሄንን የኛን አቋም ተቀብሎ ዘምቷል ማለት ነው። ስለዚህ ከእስር ቤት ስንወጣ ሁለት ምርጫ ነበረን፣ ወይ ቀጥታ ወደ ውጭ ወደ ዋሽንግተን ማምራት፣ ወይ ደግሞ የኛን ጥሪ ተቀብሎ ቀበሮ ጉድጓድ ውስጥ ያለው ሄዶ ማመስገን ነው። የትኛው ነው ቅድሚያ ማግኘት የነበረበት ብለን ስናስቀምጠው ያለምንም ጥርጣሬ ቀበሮ ጉድጓድ ውስጥ ያለውን ወገናችንን ወንድማችንን ሄደን ማመስገን ነበረብን። የቤተሰብ ጉዳይ እርግጥ አጣዳፊ ነው። ዓመት ከ6 ወር እስር ቤት ነበርን። ቤተሰብን ማየት እንጓጓለን። ሆኖም ግን ህይወቱን ደግሞ ግንባሩን ደግሞ ለጥይት ሰጥቶ ቀበሮ ጉድጓድ ውስጥ የተቀመጣል በእኛ ጥሪ ማለት ነው። ስለዚህ እሱ ጋር መሄድ አለብን ብለን የቤተሰባችንን ጉዳይ በሁለተኛ ደረጃ አስቀምጠን የወንድሞቻችን ጋር ሄደናል። ግንባር ያሉት ወንድሞቻችን ጋር ልናመሰግናቸው ሄደናል። ዋናው ቁልፉ ነጥብ ምንድነው? ከህወሓት ጋር የነበረው ፍልሚያ ብልጽግናን ከስልጣን ለማድረግ የተደረገ ጦርነት አልነበረም። ለማንሳት የተደረገ ጦርነት አልነበረም። ብልጽግና አጀንዳም አልነበረ ለህወሓት። ህወሓት የፈለገው ሀገር መበተን ነበር። ትግራይ እንደ ነፃ ሀገር መቆም አለባት የሚል አጀንዳ ይዞ ነበር። Actually ትግራይ እንደ ነፃ ሀገር መቆም አለባት ብቻ ሳይሆን ኢትዮጵያ ራሷ መበተን አለባት ብሎ ከሸኔ ጋርም ግንባር ፈጥሮ ነበር እና በዚህ አውድ ሀገራዊ ትንቅንቅ የሞትና ሽረት ትግል ስለነበር ቅድሚያ ልንሰጠው የሚገባው እሱ ነው ብለን ወደዛ ሄደናል ማለት ነው። አንተ ያስቀመጥከው ነው። ፋታ የሚሰጥ አልነበረም። ትክክለኛ ነበር እኛ ወደ ግንባር መሄዳችን እና ያንን ኃላፊነታችንን ተወጥተናል። የዜግነት ኃላፊነታችንን እንደ ፖለቲካ ድርጅት አመራር የነበረንን ኃላፊነት ሄደን ተወጥተን ተመልሰናል። ስንመለስ ግን ማዝነው አሜሪካን ኤምባሲ ቪዛ መስጠት አቁሞ ነበረ፣ በጦርነቱ ሳቢያ ማለት ነው። በኮቪድ እና በጦርነቱ ሳቢያ ሁለቱ ነገር ተደራርቦ ቪዛ ማግኘት አልቻልንም። የጠየቅነው በነገራችን ላይ ከመጣን በኋላ ነው። ስንሄድ አልጠየቅንም ነበር። ቀጥታ ወደ ግንባር ነበር የሄድነው። ስንመለስ ሄደን ስንጠይቅ አይ ቪዛ አንሰጥም መጠበቅ አለባቸው አሉ። መስጠት ሲጀምሩ ግን መጀመሪያ ሰጥተውናል። በዚህ አጋጣሚ አሜሪካን ኤምባሲ ማመስገን እንፈልጋለን። አሜሪካኖችን ምንም አላንገላቱንም፣ ወዲያውኑ የሰጡን። አሁን ዛሬ ማታ በራሪ ነኝ እና ከቤተሰብ ጋር ለመገናኘት እድል እናገኛለን ማለት ነው። እቺ የመጨረሻ ነገር በዚህ ጉዳይ ላንሳልህና
አንድ ነገር ግን እዚሁ ጋር ካነሳት አንድ ያነሳው ነጥብ አለ። ህወሓት ብልጽግና አጀንዳው አልነበረም። የህወሓት በእናንተ እንደ ፓርቲ ትንተናችን ህወሓት አጀንዳው የነበረው ምንድን ነበር?
ኢትዮጵያ ማፍረስ ነው። ማለትም አኩርፏል።
ኢትዮጵያን ማፍረስ።
መጀመሪያ ነገር ብልጽግና ልጁን ሌላ አዲስ ፓርቲ መጥቶ አይደለም የተካው፣ ግን ልጁ ስልጣኑን በመውረሱ አኩርፎ እንደ በቀል የወሰደው ኢትዮጵያ መበተን ነው።
ኢትዮጵያን ለማፍረስ።
ሁለት አይነት እንደው ኢትዮጵያዊነቱን እንኳን ባይፈልግ ሁለት አይነት አማራጭ ነበረው። አንዱ ትግራይን ብቻ ነፃ ማውጣት፣ ይሄ ሻዕቢያ ለረዥም ጊዜ ሲያራምዱ የነበረው ነው። ኤርትራን ብቻ ነፃ ማውጣት፣ ኢትዮጵያ ግን እንደ ሀገር መቀጠል አለባት የሚል አቋም ነበር። ኢትዮጵያ መበተን የለባትም፣ እኛ ብቻ ነበር መገንጠል አለብን ይል ነበር በደርግ ጊዜ በትግሉ ዘመን ማለት ነው። ህወሓት ግን ከዛ ለየት ይላል። ትግራይን ነፃ ማውጣት አለባት ብቻ ሳይሆን ኢትዮጵያ ራሷ መበተን አለባት የሚል አቋም ነው ያለው። ለዚህ ነው ከሸኔ ጋር ሄዶ ጽንፍ ካለው ሸኔ ጋር ሄዶ ግንባር የፈጠረው ማለት ነው። እና እንትኑ የብልጽግና መሆኑ አይደለም። ከማንም የፖለቲካ ድርጅት እኮ የሚቀርበው ኢትዮጵያ ውስጥ ካሉ የፖለቲካ ድርጅቶች የሚቀርበው እኮ ብልጽግና ነው። ለምን እንዳልኩት የፈጠረው ልጁ ነው። ዘረመሉ ጂኑ የህወሓት ነው። ስለዚህ እንደው ትልቅ እንትን አይደለም። ያንተ ያለህን ነገር ለልጅ ማውረስ ትልቅ ኃጢአት አይደለም። እሱ ግን እንደ ኃጢአት ቆጥሮት ልጁ መውረሱን እንኳን እንደ ኃጢአት ቆጥሮት ወደ ሀገር ብተና ነው የሄደው። ስለዚህ ማንም ይሁን ከኔ በስተቀር ስልጣን ላይ ያለው ልጅም ቢሆን ማንም ስልጣን ላይ ካለ እኔ ይህቺን ሀገር አልፈልግም የሚል አቋም ነው ያለው። ስለዚህ አጀንዳ ብልጽግና አይደለም ማለት ነው። እኔ ስልጣን ላይ መኖር አለብኝ፣ እኔ ስልጣን ላይ ከሌለሁ ሀገር መበተን አለባት የሚል አቋም ነው ያለው ማለት ነው። ለዚህ ምላሽ መስጠት አለብን እንደ ሀገር። ይሄ ፖለቲካ አይደለም፣ ይሄ የሀገር ጉዳይ ነው።
መልካም፣ መልካም። ወደ አሜሪካ እንደሚሄዱ ዛሬ በረራ እንዳሉት እየነገሩኝ ነውና በዋናነት ለፖለቲካ ዓላማ ነው የሚሄዱት ወይስ ለምን ዓላማ ነው?
እንግዲህ ምንድነው የኔ ዋናው ዓላማዬ እንደ ግለሰብ ቤተሰብ ለመጠየቅ ነው የምሄደው። ግን እዛ ደርሼ ስመጣ ደግሞ ፖለቲካ ስራ አልሰራም ማለት አይደለም። የፖለቲካ ስራ እሰራለሁ። አብዛኛውን ጊዜ የማሳልፈው 90% ጊዜ የማሳልፈው ግን ከቤተሰብ ጋር ለማሳለፍ ነው። ግን የፖለቲካ ድርጅት አመራር አባል እንደመሆኔ መጠን የግድ ፖለቲካ ስራ ይጠብቀኛል። ያን ኃላፊነቴን ተወጥቼ እመጣለሁ። የመጨረሻ ነገር ልንገርህ ብዬ ነበረ ቅድም። የመጨረሻዋ ነገር ምንድነች? ከእስር ቤት የወጣ ነው የገና ዕለት ነው። ማታ ነው የወጣ ነው። ካለቀ በኋላ በ12 ሰዓት ነው ተጠልተን የወጣ ነው። አሁን ደግሞ እኔ ምንም ሳላቅድ አሁን ማህበራዊ ሚዲያ ላይ ከጀዋር ጋር አቅደው ነው እየወጡት የሚል ስሞታ ከዚህ ከገዢው ፓርቲ ደጋፊዎች ዘንድ ተጽፏል። ግን ፈጣሪ ምስክራችን ነው። ምንም አብረው አቅደው ሊሆን ይችላል የሚል ነገር የተጻፈ ነው ትላንትናና ዛሬ እና ግን ፈጣሪ ምስክር ነው።
ሁለቱም ቢወጡ ነው የሚል።
ምንም አይነት እቅድ የለም። ፈጣሪ ራሱ አሁን ቅድም ያነሳሁልህ ነገር በገና ከእስር ቤት አውጥቶኛል። ምንም ሳላቅድ ደግሞ የፋሲካ ዕለት ከቤተሰቤ ጋር ሊያገናኝ ነው። ይሄ የፈጣሪ ስራ ነው።
ግን እንደው እዚህ ጋር በተያያዘ ሁለታችሁም ፖለቲከኞች ናቸው። ጀዋርም አንተም ፖለቲከኞች ናቸው። በፖለቲካው ደግሞ ትልቅ ስም አላችሁ።
ተቀራርቦ መነጋገር ከተቻለ ብታወሩ ምን ችግር አለ?
በመርህ አላቀድንም።
አላቀድንም እያልከኝ ስለነበር
ከተፈታም በኋላ አልተገናኘንም። እስር ቤት ውስጥም በጣም ውስን የሆነ ግንኙነት ነበረን። ለምን የነበርንበት አውድ በጣም ጥብቅ ጥበቃ የሚደረግበት ስለነበር ማለት ነው። ከወጣም በኋላ ግን እንዳልኩት አልተገናኘንም። ያልተገናኘንበት እኔ እንደ ግለሰብ ሳይሆን የምንቀሳቀሰው እንደ ድርጅት ነው። ድርጅቴ ደግሞ ከማንም የፖለቲካ ድርጅት ጋር ማንም የፖለቲካ ኃይል ጋር ለመገናኘት ሁለት ቅድመ ሁኔታዎችን ያስቀምጣል። አንዱ ያ ድርጅት ያለምንም ቅድመ ሁኔታ የኢትዮጵያን አንድነት የተቀበለ ድርጅት መሆን አለበት። ያለምንም ቅድመ ሁኔታ የራስን ዕድል በራስ የመወሰን መብት እስከ መገንጠል ብሎ ጥያቄውን ያላነሳ መሆን አለበት። ይህንን መስፈርት ያሟላልን የሚል ጥያቄ እንጠይቃለን። ሁለተኛው ደግሞ ሰላማዊ ትግልን በሚመለከት ያለምንም ቅድመ ሁኔታ ሰላማዊ ትግል ውስጥ ለመሳተፍ የተሰጠ ድርጅት መሆን አለበት፣ committed የሆነ ድርጅት መሆን አለበት ብለን እናምናለን። እና እነዚህን ሁለት ነገሮች መዝነን ነው ከፖለቲካ ድርጅቶች ጋር ግንኙነት የምናደርገው።
ከነዚህ ሁለት ነገሮች ያላሟሉት አሉ እሳቸው።
እኔ አንድ ነገር ልበልህ በዚህ አሁን ባነሳኸው ጥያቄ ዙሪያ በኦሮሚያ ውስጥ በሚደረግ ጭፍጨፋ እየተደረገ ነው። የ genocide እንቅስቃሴ እየተደረገ ነው። በሸኔ የሚመራ በኦሮሚያ ክልላዊ መስተዳድር ውስጥ ባሉ ሰርጎ ገቦቹ እየታገዘ ትልቅ የ genocide ዘመቻ፣ የዘር ማጥፋት ዘመቻ እየተደረገ ነው። ይህንን በሚመለከት በአጠቃላይ ከኦሮሞ ልሂቃን በአጠቃላይ ነው የምልህ፣ ከኦሮሞ ልሂቃን ከኦሮሞ ድርጅቶችም አግባብ ባለው ደረጃ እየተወገዘ አይደለም። እዚህ ላይ ቅሬታ አለ። ይህንን ኃላፊነታቸው ከማንም በላይ በኦሮሞ ስም እየተፈጸመ ያለ ጭፍጨፋ ስለሆነ ከማንም በላይ እነዚህን ጭፍጨፋዎች የማውገዝ ኃላፊነት ያለበት የኦሮሞ ልሂቃን፣ የኦሮሞ የፖለቲካ ድርጅቶች፣ የኦሮሞ የሲቪክ ተቋማት እና የኦሮሞ ሕዝብ መሆኑ ግልጽ ሊሆን ይገባል ብለን እናምናለን። በዚህ አግባብ እንፈትሻለን ማለት ነው። እያንዳንዱን የፖለቲካ ተዋናይ እንፈትሻቸዋለን ማለት ነው። ስለዚህ ያንን ፍተሻ ፈትሸን ነው እንግዲህ የምንገናኘው ማለት ነው እንጂ በመርህ ደረጃ ከማንም ጋር መገናኘትና መነጋገር ችግር የለውም።
መልካም
ቅድም እንዳልኩ ሁለቱን ቅድመ ሁኔታዎች እስካሟሉ ድረስ።
መልካም። በሁለተኛ ደረጃ ያነሳሁት አንድ ጥያቄ ነበረ። ፓርቲያችሁ አሁን ላይ ያለው የሰው ኃይል ምን ብቃት አለው ወይ? ከሪፖርቱ ጋር ተነስቼ ያነሳው ጥያቄ ነበረ። እሱን የምትለው ካለ።
አዎ በቂ ነው ብዬ አስባለሁ። እኔ እንደው እድሉን ብናገኝ መንግስት ለመሆን ምንም እንትን አይለንም፣ ምንም ያንሰናል ብዬ አላስብም። በአዲስ አበባም ደረጃ ሆነ በሀገር አቀፍ ደረጃ። ለምንድን ነው ይሄንን የምለው ያልክ እንደሆነ ማንኛቸውም የፖለቲካ ድርጅት መንግስት ለመሆን የሚያስፈልገውን የሰው ኃይል አሟልቶ ስልጣን አይረከብም። እንኳን ኢትዮጵያን በመሰለ ሀገር ይቅርና በምዕራባዊ ዓለም ውስጥም ለምሳሌ አሜሪካን ሀገር ውስጥ ትልቁ ትልቁ የቤት ስራ የመጀመሪያው 6 ወር የአንድ አሜሪካ ፕሬዚዳንት ስራ ከተመረጠ 6 ወር በኋላ የሰው ኃይል ማሟላት ነው። ከሚያስፈልጉት የሰው ኃይሎች 10% እንኳን ሳያሟላ ነው ያንን ፕሬዚዳንታዊ ምርጫ የሚደረግበት ውስጥ። እና የ6 ወር ያህል ያስተዳደሩ የአዲሱ ፕሬዚዳንት የምርጫ ጊዜ የሚቃጠለው ያሉትን ቦታዎች በሺዎች የሚቆጠሩ ቦታዎች ናቸው። በሺዎች የሚቆጠሩ የፖለቲካ ሹመኛ ቦታዎች አሉ በአሜሪካን የፌዴራል መንግስት ውስጥ። ለነዛ ሰው መመልመል ላይ ነው እና እኛም በዛ ውስጥ ነን። አስኳሉ አለ። ምን ለማለት ፈልጌ ነው? አስኳሉ አለ፣ አስኳሉ አለን። እድሉ የምናገኝ ከሆነ የሚፈለጉትን ቦታዎች በአጭር ጊዜ እንሞላለን ብዬ አስባለሁ። ይሄ እኛም ብቻ ሳይሆን በአጠቃላይ የኢትዮጵያ ተቃዋሚ ፖለቲካ ድርጅቶች ይህንን ኃላፊነት ሊያስወጣ፣ ሁሉም ማለት አይደለም፣ ግን ትላልቆቹ ይህንን ኃላፊነት መውጣት የሚያስችል አቅም አላቸው። እምቅ አቅም already የተገነባ እና በእጅ ላይ የተቀመጠ ኃይል ሳይሆን እምቅ ኃይል አላቸው ብዬ አስባለሁ። ወደፊትም ቢሆን ደግሞ አልቆለት የፖለቲካ እንዳልኩት የፖለቲካ ስልጣን የሚረከብ ድርጅት አይኖርም።
በኢትዮጵያ context ግን ጠንካራ ስርዓተ መንግስት፣ ሀገረ መንግስት በሌለበት እና በፓርቲ መንግስቱ ራሱ በፓርቲ በሚመራበት ሁኔታና ሂደት ላይ ይህንን ማድረግ ይቻላል?
ይቻላል። ምንም እንደውም ደርግ ምን ዝግጅት ነበረው ስልጣን ሲረከብ ከአፄ ኃይለሥላሴ መንግስት? ያንን transition ያንን የሽግግር ወቅት ግን በስኬት አጠናቋል። ከደርግ ደግሞ የባሰ ኢህአዴግ ምንም ሰው አልነበረውም ማለት ትችላለህ። ምሁራን እኮ አልነበሩትም። ኢህአዴግ የመጡት ተዋጊዎች ናቸው ከሞላ ጎደል በጣም ጥቂቶች ናቸው። ለዛውም በዋናነት በህወሓት ዙሪያ ብቻ የተሰበሰቡ ነበሩ። ብአዴን እኮ ሰው አልነበረው፣ ሰው አልባ ነበር።
ኦህዴድ ሰው አልባ ነበር። ደቡብ ግንባር የተባለውም ሰው አልባ ነበር። ከሀ ብለው ከስር ነው የመሰረቱት። ስልጣን ላይ አዲስ አበባ ከደረሱ በኋላ ከግንቦት 20 በኋላ ማለት ነው። ትንሽ እርሾ የነበረው ህወሓት ነው። የህወሓት ግን ያለው አጠቃላይ ማህበራዊ መሰረቱ በጣም ጠባብ ስለሆነ ኢትዮጵያን ብቻውን እንትን ለማለት ማለትም ያንን ጫማ በደርግ ጫማ ውስጥ ለመግባት የሚያስችል አቅም አልነበረው። የግድ ሌሎቹ at least በተለጣፊነት በአጋዥነት አብረውት ሊኖሩ ይገባ ነበር እና ያ ከዛ በኋላ ነው ከስልጣን ከተረከቡ በኋላ ነው ያ ነገር የተሰራው። ስለዚህ ዋናው አስኳሉ መኖር ነው። አስኳሉ እስካለ ድረስ በእኛም context ቢሆን አሁን እንዳልከው ጠንካራ ሀገረ መንግስት ባይኖርም ያንን ኃላፊነት መወጣት ይቻላል። አልቆለት ግን አለ እንጨርሰው፣ ከዛ በፊት ይህንን ቅድመ ሁኔታ አሟልተን ነው ወደ ስልጣን መረከብ አለብን የሚባል ከሆነ ግን ይሄ የምንለው ከገዢው ፓርቲ ወደ ተቃዋሚ ፓርቲ የፖለቲካ ሽግግር አይኖርም።
መልካም፣ ወደ ሁለተኛው ጥያቄ ልሂድና ከሰሞኑ ወደ አርባ ምንጭ የፓርቲያችሁን ከክልል ፓርቲነት ወደ ሀገር አቀፍ ፓርቲነት ለማሳደግ ማሟላት የሚጠበቅባችሁን ፊርማ ለማሟላት ወደ አርባ ምንጭ ተጉዛችሁ ነበረ። እዚህ ላይ ሁለት ነገሮች ማንሳት ይቻላል። አንደኛ በዚህ ሂደት ውስጥ ፊርማዎቹን አሰባስቦ መጨረስ ይቻላል። ምክንያቱም ሄዳችሁ ለእስር ነው የተዳረጋችሁት። ዜናዎችን እያየን ነበርና እስር ቤት እንደገባችሁ አጠቃላይ ሁኔታው እንዴት ነበረ? እንቅፋቶች የሉም ወይ?
አዎ እንግዲህ እንዳልከው ፓርቲያችንን አሁን ከከተማ አቀፍ ፓርቲ ወደ ሀገር አቀፍ ፓርቲ ለማሳደግ ህጋዊ ቅድመ ሁኔታዎችን አሟልተን ወደ ተግባር ላይ ነው ያለነው። በዚህ ሂደት ውስጥ እንግዲህ መጀመሪያ የነበረው ጥያቄ ይህን የፊርማ ማሰባሰቡን ንቅናቄ የት እንጀምር የሚለው ጥያቄ ነበር ያነሳ ነው። አዲስ አበባ መጀመር እንችል ነበር፣ ወይም ሌሎች ክልሎች ውስጥ መጀመር እንችል ነበር። ለማንኛቸውም ብዙ ነገሮችን ሚዛን ላይ አስቀምጠን ካየናቸው በኋላ አርባ ምንጭ መርጠናል። አርባ ምንጭ ነው ይሄ ነገር መጀመር ያለበት ብለን ወስነናል። አሁን ዝርዝር ውስጥ አልገባም፣ ግን ትመጥናለች አርባ ምንጭ እንደ ዞንም ጋሞ ዞንም እንደ ከተማም አርባ ምንጭ የኢትዮጵያዊነት ተምሳሌት ናቸው ብለን እናስባለን። በተለይ ኢትዮጵያዊነት መንፈስ የተመረጡትም በዋናነት በዚህ መስፈርት ነው እና ይሄንን ከወሰንም በኋላ ቀጥታ ወደ አርባ ምንጭ የኛን ሰው ልከን ወኪላችንን ወደ አርባ ምንጭ ልከን ከአርባ ምንጭ ከተማ ከንቲባ ጽሕፈት ቤትና ከዞኑ ጽሕፈት ቤት ጋር እነዛን ወረቀቶች አስገብተን ህዝባዊ ስብሰባ እንዲፈቀድልን እና የፊርማ ማሰባሰቡን ሂደት እንጀምር ነበር የጠየቅነው። መጀመሪያ ላይ ተፈቀደ። Actually ይቅርታ፣ አርባ ምንጭ ብቻ ሳይሆን አርባ ምንጭና በ80 ኪሎ ሜትር ርቀት ባለችው ወላይታ ሶዶ በመጀመሪያ አርባ ምንጭ ላይ ጀምራል። ሁለተኛው ደግሞ አርባ ምንጭ ማነው ወላይታ ሶዶ ላይ ይሆናል ብለን ነበረ። ቅዳሜና እሑድ እኛ ወደዛ ተጉዘን ቅዳሜ ዕለት አርባ ምንጭ ላይ ስብሰባ፣ እሑድ ዕለት ወላይታ ሶዶ ላይ ስብሰባ ለማድረግ ነበር እቅዳችን ነበረው እና ሁለቱም ከተማዎች ላይ ፈቅደውልናል። መጀመሪያ ላይ በዞን ደረጃ ጉዳዩ በዞን ደረጃ በተያዘበት ጊዜ ተፈቅዷል። ምንም ችግር አልነበረም። ስለዚህ ቀጠሮ ሰጥተውን ለወኪላችን ቀጠሮ ሰጥተውት በነጋታው ወረቀቱን የፈቃዱን ወረቀት ለመቀበል ሲሄድ ግን ሌላ መልስ ነው የመጣው። ከየት ከማዕከል ከበላይ በመጣ ትዕዛዝ ህዝባዊ ስብሰባዎቹ እንዲከለከሉ የተደረገው። ለምንድን ነው ይሄ የተደረገው ብለን ስንጠይቅ እኛ ከዚህ እንዳንሄድ ተፈልጎ ነው። ስለዚህ አመራሩ ወደዛ ሄዶ ህዝባዊ ስብሰባዎቹ እንደሚደረግ ነው ጥያቄ ቀርቦ የነበረው። በእኔም ፊርማ ነው ጥያቄ የቀረበው። ስለዚህ ወደዛ እንድንሄድ አልተፈለገም ነበር ማለት ነው። ምንድን ነው ማድረግ የነበረብን እዚህ ላይ? አንዱ አማራጭ እዚህ ውስጥ ተከልክለናል ብለን እዚሁ ቁጭ ማለት ነው እና ውስጥ ለውስጥ የፊርማ ማሰባሰቡን ሂደት ማስጀመር ነበር። ሁለተኛው አማራጭ ደግሞ አይ ህዝባዊ ስብሰባም ተከለከልም ማለት እጅና እግራችንን አጣጥፈን መቀመጥ የለብንም። እዛ ድረስ ሄደን ከስብሰባ መልስ በየመለስተኛ የሆኑ ፕሮግራሞችን አዘጋጅተን በየጎዳናውም እየተዟዟርን ፊርማ የማሰባሰብ ሂደቱን እናስጀምራለን ብለን የሚል ነበር ሁለተኛው አማራጭ። ይህን ሁለተኛውን አማራጭ ነው እኛ የመረጥነው። ለምንድን ነው እንደዛ ብለን የመረጥነው? እኛ የፖለቲካ ድርጅት አሁን ባለው ተጨባጭ ሁኔታ አሁን አንተ እንዳልከው በእኛ context፣ በእኛ ፖለቲካ context አሁን የተግባር ፓርቲ መሆን አለብን ብለን ስለምናምን ነው። ቢሮ ውስጥ ቁጭ ብሎ መግለጫ የሚያወጣ ፓርቲ አሁን ላለንበት context አይሰራም። ጎዳና ላይ የሚወጣ ፓርቲ ያስፈልጋታል ኢትዮጵያ። ለምን? ቅድም እንዳልከው ሀገረ መንግስቱ ገና ስላልተጠናከረ፣ እዛ ላይ የሚሰራ ስራ ስላለ፣ የምርጫ ፖለቲካ ደረጃ የምርጫ ፖለቲካ የሚሆንበት አውድ ስለሌለ፣ የመጀመሪያ ሀገረ መንግስቱን እኮ ስንጨርስ፣ እዛ ላይ ያለውን የቤት ስራ ስንጨርስ ነው ወደ ምርጫ ፖለቲካ ቢሮ ውስጥ በዋናነት ቁጭ ብሎ ወደሚሰራ ስራ የምንሄደው። ስለዚህ የተግባር ፓርቲ መሆን አለብን ብለን ስላመንን አመራሩ ራሱ ያለውን አደጋ መሸከም አለበት። አናቱ ላይ ያለው አመራር፣ መሀል ላይ ያለው አመራር ወይም ታች ያለው አመራር አይደለም። አመራር አደጋ በሚመጣበት ጊዜ እኛ የምናምነው አናቱ ላይ ያለው አመራር ነው አደጋውን መሸከም ያለበት። ለማንም ማስተላለፍ የለበትም። አደጋው ወደ ታች ማስተላለፍ የለበትም። የሚመጣውን ፍዳ ላይ ያለው ነው መቀበል ያለበት ብለን ስለምናምን የፓርቲው አመራር አናት ላይ ያለን ሰዎች ወደ ቦታው ተጉዘን የፊርማ ማስጀመር ንቅናቄውን ጀምረናል። ይህንን ስናስጀምር መንግስት ወዲያው ነው react ያደረገው። ወዲያው ነው react ያደረገው። ቀን ሰበሰብን። ማታ ቁጭ ብለን ሆቴላችን ውስጥ በሰላም ቁጭ ብለን የሚሰሩ ስራዎች ነበሩን። ላፕቶፕ ይዘናል። ላፕቶፕ ላይ እየሰራን እያለን ግቢ ውስጥ እኛ አላየንም፣ በኋላ ነው እንትን ያልነው። ግቢ ውስጥ በጣም መጠነ ሰፊ ቁጥር ያላቸው ፖሊሶች ከነ አዛዦቹ መጥተው ፈሰዋል፣ ገብተዋል። እና ገብተው መጥተው ከክፍል ውስጥ አውጥተው ወደ እስር ቤት ወስደውናል። የወሰዱን እስር ቤት በጣም የሚገርመው መብራት የለውም፣ ፍራሽ የለውም። እና እዛ ውስጥ አስገብተው የመንግስት እስር ቤት ነው።
ግን የመንግስት እስር ቤት ነው።
ሴቻ የሚባል የፖሊስ ጣቢያ አለ። ሴቻ የሚባለው ፖሊስ ጣቢያ ውስጥ አንድ ክፍል ነው። እንደ እንትንም ያገለግላል፣ እንደ ፍርድ ቤትም ያገለግላል። እዛ ውስጥ ገባን። እዛ ውስጥ አደር ማለት ነው። ያደርነው ወንበር ላይ፣ እኔ አሁን ወንበር ላይ ቁጭ ብዬ ነው ያደርኩት። ሌሎቹ ደግሞ ከኔ ጋር የነበሩት ስንታየው ቸኮል አለ፣ ወግደረስ ጤናው የሚባል ጋዜጠኛ ወግደረስ ጤናው አለ፣ እና ደግሞ ሱራፌል አንዳርጌ የሚባል የካሜራ ባለሙያችን አለ። እነሱ አሁን መሬት ላይ ነው የተኙት። እኔ ደግሞ ወንበር ላይ ቁጭ ብዬ ነው ያደርኩት። እና በእንደዚህ አይነት ሁኔታ ውስጥ አሳድረው በሚቀጥለው ቀን አሳፍረው ጠዋት ለነገሩ ተቀበሉንና ቃል ሊቀበሉን ሞከሩ። በኋላ ግን ስልክ ተደወለና ስልክ ተደውሎ አይ ቃል መስጠት አይገባቸውም የሚል ትዕዛዝ እንደተሰጣቸው ነው የገባን። እኔ ቃል እየሰጠው ነበር ስልክ ሲደወል እና የቃል መስጠቱ ሂደትም ተቋረጠ። ተቋርጦ ወደ ዞኑ ፖሊስ መምሪያ ሄድንና ከዛ ቀጥታ ወደ እንትን ሄድን፣ ወደ አውሮፕላን ማረፊያ ነው። እቃችንን ይዘን አውሮፕላን ማረፊያ ሄደን ከዛ ወደዚህ ተሳፈርን ማለት ነው። እና ሁኔታው በአጠቃላይ የሚያሳየው ምንድነው? ኢትዮጵያ ውስጥ ለውጥ አለመኖሩ ነው። ምን ችግር አለው? እኛ ህጋዊ የፖለቲካ ድርጅት ነው። ፊርማ ነው እያሰባሰብን ያለ ነው። ህዝብን ለአመፅ እያነሳሳን አይደለም።
ለምርጫ ቦርድ አልጠየቃችሁም ይህን ጉዳይ?
ጠይቀናል። የነሱ የምርጫ ቦርድን ደብዳቤ ይዘን ነው የሄድነው። ግን እሱም አያስፈልግም። ለምን እኛ ማንም ሰው እኔ እናንተ ሆነን ሁለት ሰዎች ሆነን
አይ ይሄንን አፈና ለምርጫ ቦርድ አሳውቃችኋል ወይ?
አይ አላሳወቅንም።
ወደ ሌላ ጥያቄ ልለፍና አሁን
ቆይ ይቅርታ፣ አይጠይቅን ጥያቄ ነበር።
ለምርጫ ቦርድ አሳውቃችሁ ነበር ወይ?
አዎ ለምርጫ ቦርድ ደብዳቤ ይዘን ነው የሄድነው።
No፣ አፈናውን፣ ይሄ አፈና ነው። ከሄዳችሁ በኋላ ህጋዊ ፓርቲ ናችሁ፣ ሀገር አቀፍ ፓርቲ ለማሰባሰብ ተባበሯቸው የሚል ምርጫ ቦርድ ይጽፋል። ባይጽፍም እንኳን ህጋዊ ስለሆናችሁ እና ያን ህጋዊ ሰርተፍኬት ይዛችሁ አንድ ሀገር አቀፍ ፓርቲ ከአምስት ክልሎች ፊርማ ማሰባሰብ አለበት ይላል 1562 ላይ። ይሄንን ለማድረግ መንግስታዊ በሆነ መዋቅር አፈና የሚደረግ ከሆነ የምርጫ ቦርድ ምንድን ነው ስራው? React ማድረግ የለበትም ወይ ነው?
አዎ እንግዲህ ሄደን አልጠየቅንም። ወደ ምርጫ ቦርድ አላመለከትንም። ያላመለከትንበት ምክንያት ምርጫ ቦርድ ከ2013 ጋር በተያያዘ በአፈጻጸሙ ላይ መሰረታዊ የሆነ ቅሬታ ስላለን እሱን በጦርነቱ ሳቢያ የያዝነው አለ። እኛ የምርጫው ውጤት የኢትዮጵያን ሕዝብ ይወክላል ብለን አናምንም። መሰረታዊ ሕጸጽ ያለበት መሬት ላይ ካለው እውነታ ይልቅ ተረት ተረት ነው ብለን ነው የምናምነው። ስለዚህ እንደነዚህ አይነት መሰረታዊ የሆኑ የመብት ጥሰቶች ሲያጋጥሙን ወደ መንግስታዊ ተቋማት ሳይሆን የምንሄደው ወደ ህዝብ ነው እኛ የምንጮኸው ማለት ነው። ወደ ህዝብ ደግሞ የምንጮህበት ምክንያት አለ። ዛሬ ዛሬ ለውጥ ይመጣል ብለን አይደለም፣ ግን ብዙ ብሶቶች ተጠራቅመው አንድ ቀን ጎርፍ ሆነው አምባገነኖችን ጠርገው ይሄዳሉ ብለን ስለምናምን ነው። እና በዋናነት እኛ ወደ ህዝብ ነው የምናተኩረው ማለት ነው።
መልካም። ቅድም አንድ የመስክ ፓርቲ ያስፈልጋል፣ ጎዳና ላይ የሚወጣ ፓርቲ ያስፈልጋል የሚል ነጥብ ሲያነሱ ነበር እና የፖለቲካ ፓርቲዎችን አሁናዊ ትንተናችሁ እንዴት ነው? ፖለቲካ ፓርቲዎችን ምክንያቱም ኢትዮጵያ ውስጥ ህጋዊ ሆኖ የሚንቀሳቀስ ወደ 50 በላይ የሚሆኑ ፓርቲዎች አሉ። ከምርጫ በኋላ ግን እነዚህ ፓርቲዎች በፖለቲካው መድረክ ውስጥ የሉም በሚባል ደረጃ ላይ ከተወሰኑት ውጭ actively እየተከታተሉ ያሉ ፖለቲካውን፣ እየመሩ ያሉ ፖለቲካውን ከተወሰኑት ውጭ ሌሎቹ የሉም። So አጠቃላይ እናንተም በፓርቲያችሁ ውስጥ አንዴ ስትናገሩ የሰማሁት እኛ ተቃዋሚ እንጂ ተፎካካሪ አይደለንም የሚል ነጥብ ስታነሱ ሰምቻለሁ። በጽንሰ ሀሳብ ደረጃ terminology በራሱ ልዩነት አለው ወይ? ተፎካካሪና ተቃዋሚ የሚለው በ terminology ደረጃ ልዩነት አለው ወይ? ሌሎቹ የት ገቡ? ምናልባት ሁለት መሰረታዊ ችግር ይገጥማቸዋል ብዬ አምናለሁ። አንደኛ የውስጥ ችግራቸውን ለመፍታት፣ የውስጥ ሴራቸውን ለመፍታት ያንን በዛ ተይዘው የሚቀጥሉበት አለ። ሁለተኛ ደግሞ አስተዳደራዊ ስራ በመስራት ቢሮ ላይ ብቻ ይቀጥላሉ። So ይሄንን አብሮ ከመስራትም ጋር ስለሚያያዝ ብዬ ነው። አብሮ ከመስራትም ጋር የሚያያዝ ስለሆነ እንዴት ነው የምተነትኑት? የፖለቲካ ፓርቲዎች አሁን ላይ ያለውን የፖለቲካ ፓርቲ አቋምና ሁኔታ፣ አሁናዊ ሁኔታቸውን እንዴት ትተነትናላችሁ?
እሺ፣ በጣም ጥሩ ጥያቄ ነው። በሁለት እንከፍላቸዋለን ያሉትን ከገዢው ፓርቲ ውጭ ያሉትን የፖለቲካ ድርጅቶች ለሁለት ስንከፍላቸው ከአቅም አኳያ ነው። እርግጥ የብሔር ድርጅት፣ ህብረ ብሔራዊ ድርጅት፣ ኢትዮጵያ አንድነት የሚቀበሉ አንድነት የማይቀበሉ እያለ ብዙ መስፈርቶች ልታወጣ ትችላለህ። ግን at least ከኛ ጋር ሊሰሩ ይችላሉ ብለን ጠበብ አድርገን ስንመለከተው ለሁለት እንከፍላቸዋለን። አንድ በጎ ምኞት ያላቸው፣ ቀና አመለካከት ያላቸው ሆኖም አቅም የሌላቸው፣ ሁለት ደግሞ አቅም ያላቸው ግን በተለያዩ ምክንያቶች አብረናቸው ልንሰራ የማንችል ብለን ለሁለት እንከፍላቸዋለን። እንግዲህ አሁን ከሁለተኛው ልነሳለህ። አሁን አብዛኞቹ የፖለቲካ ድርጅቶች በጎ ምኞት ያላቸው ግን አቅም የሌላቸው ናቸው። አንድ የፖለቲካ አቅም አለ፣ ሁለት የፋይናንስ አቅም አለ፣ ሶስት የድርጅት አቅም አለ። እነዚህንም ሶስት ማያሟሉ እና ከሞላ ጎደል ወረቀት ላይ ያሉ ናቸው። ስለዚህ ከእነሱ ጋር እነሱን አቅም ማሳደግ የኛ ኃላፊነት ስላልሆነ ወደ እነሱ ሄደን ለመጣመር እንትን እንላለን፣ እንቸገራለን ማለት ነው። አቅማቸውን የማሳደግ የራሳቸው ኃላፊነት ነው። ይህን አስቀድሞ መጨረስ ያለባቸው የቤት ስራ ነው። ያንን የቤት ስራ እስከሚያጠናቅቁ ድረስ ከእነሱ ጋር መስራት አንችልም። ሁለተኞቹ ግን የተወሰነ የፖለቲካ አቅም ያላቸው፣ የፋይናንስ አቅም ያላቸው፣ የድርጅትም አቅም ያላቸው ናቸው። እነዚህን በሚመለከት አሁን ከነሱ መካከል አንዳንዶቹ እንደ ጥቂቶች ናቸው እየተንቀሳቀሱ ያሉት፣ አብዛኞቹ ዝም ብለዋል ብለሃል። እኔ ግን በአንተ አባባል አልስማማም። እንደውም ሁሉም አቅም ካላቸው ፖለቲካ ከገዢው ፓርቲ ውጭ ካሉት የፖለቲካ ድርጅቶች መካከል አንዱም ከባልደራስ ውጭ አንዱም የሚፈለግበትን ኃላፊነት የተወጣ አይደለም። ሄደዋል፣ ገብተዋል፣ ከገዢው ፓርቲ ጋር ተጣምረዋል እና ኃላፊነታቸውን እርግፍ አድርገው ትተዋል ማለት እችላለሁ። እንደውም ጠንከር ያለ ቃል ተጠቀም ካልከኝ የቆሙለትን ዓላማ ክደዋል እስከ ማለት እደርሳለሁ። የወከላቸውን ሕዝብ ክደዋል እስከ ማለት እደርሳለሁ። የግል ጥቅማቸውን ብቻ ነው እያዩ ያሉት ብዬ ነው የማስበው። እናም በዚህ አውድ ውስጥ አሁን ከሞላ ጎደል ለሕዝብ ታማኝ ሆኖ በሀገራችን ውስጥ ላለው ችግር ባለው አቅም ታማኝ ሆኖ ያለው ብቸኛ ድርጅት ባልደራስ ነው የሚል ግምገማ ነው ያለን። ይሄ ግምገማ እንግዲህ የኛ ግምገማ ነው የማካፍለው። ይሄ ግምገማ ትክክል ነው ትክክል አይደለም ብሎ ደግሞ ሌላ ሰው ሊመዝነው ይችላል። እና ያሉ ፖለቲካ ድርጅቶችን ጨምሮ ማለት ነው፣ እነማን እንደሆኑ በግልጽ ስለሚታወቅ ማለት ነው። ግን በዚህ ደረጃ ነው የኛ ግምገማ ያለው። ስለዚህ ከነዚህ የፖለቲካ ድርጅቶች ጋር ክደዋል ከምንለው፣ ክደዋል፣ ክህደት ፈጽመዋል ከምንላቸው የፖለቲካ ድርጅቶች ጋር አሁን ልንጣመር የምንችልበት ሁኔታ የለም። ስለዚህ ሳንወድ በግዳችን ብቻችንን ቆመን ይህን በጣም እጅግ አስፈሪ የሆነ ተረኛ አምባገነናዊ ስርዓት ተጋፍጠናል ማለት ነው የምችለው። ሌላው ምንድነው ተቃዋሚና ተፎካካሪ በሚሉት መካከል ልዩነት አለ ወይ? ራሳቸውን እኛ ተፎካካሪ ፓርቲ አይደለንም ተቃዋሚ ፓርቲ ነን እና በእነዚህ terminology ዎች በእነዚህ ቃላት መካከል ምንድነው የይዘት ምንድነው ልዩነቱ ምንድነው? ወይስ ልዩነቱ እውነተኛ ልዩነት አለው ወይ? ያሸነፈ አሸነፈ በሚለው አይነት ነገር ነው ወይ በሚል ነው የተረዳሁት ጥያቄውን። አይ የይዘት ለውጥ አለው፣ የይዘት ለውጥ አለው። ተቃዋሚ የፖለቲካ ድርጅት ማለት ለስርዓት ለውጥ የሚንቀሳቀስ የፖለቲካ ድርጅት ተቃዋሚ የፖለቲካ ድርጅት ማለት ነው። ተቃዋሚ ነኝ ካልክ በኢትዮጵያ ውስጥ ወይም በአንድ ሀገር ውስጥ የዲሞክራሲ ስርዓት የለም ብለህ ገምግመህ ያንን መነሻ አድርገህ ስርዓት ለመለወጥ ትንቀሳቀሳለህ ማለት ነው። እኛ በዛ ደረጃ ነው ያለነው። ተፎካካሪ ፓርቲ ስትሆን ደግሞ no፣ ያለቀለት የዲሞክራሲ ስርዓት አለ። የምንቀሳቀሰው ስርዓት ለመለወጥ ሳይሆን በፖለቲካ ምህዳር ውስጥ ካሉ የፖለቲካ ድርጅቶች ጋር ተፎካክሬ ስልጣን ይይዛለሁ ነው። ይሄ ነው። አሁን በነገራችን ላይ ቅድም ካልኩ ክህደት ፈጽመዋል ካልኩ የፖለቲካ ድርጅቶች ጋር ይህ ግምገማ ነው አንዱ የሚለየን። አንዳንዶቹ ከዛ መካከል ያለቀለት የዲሞክራሲ ስርዓት አለ፣ እንደው ገዢው ፓርቲ ኢህአዴግ የሚባለው ከዚህ በፊት በህወሓት ዘመን የምናውቀው ገዢው ፓርቲ ከስሞ አዲስ ድርጅት ብልጽግና የሚባል ድርጅት መጥቷል ብለው በአደባባይ እስከመናገር የደረሱ ፖለቲካ አመራሮች ያላቸው ናቸው። እንደዚህ አይነት ድፍረት ያላቸው የፖለቲካ ድርጅቶች ናቸው። እነዚህ በትክክል ተፎካካሪ ፓርቲዎች ናቸው። የዲሞክራሲ ጥያቄ የላቸው። ያላቸው አሁን በዝርዝር የፖሊሲ ጥያቄዎች ላይ በትምህርት ፖሊሲ፣ በጤና ፖሊሲ የፕሮግራም ነው።
የፕሮግራምና የፖሊሲ ጉዳይ።
የፕሮግራም በዚህ ጉዳይ ላይ ነው። እውነታቸውን ነው። ቢሮ ውስጥ ቁጭ ብሎ መግለጫ ነው ማውጣት ያለባቸው። ቢሮ ውስጥ ቁጭ ብሎ ፖሊሲ ነው መቅረጽ ያለባቸው። ትክክል ናቸው። ስለዚህ የተቃዋሚ ግን የስርዓት የዲሞክራሲያዊ ስርዓት የለም የምትል ከሆነ፣ የማደርገው ትግል የዲሞክራሲ ትግል ነው የምትል ከሆነ ግን ቢሮ ውስጥ ቁጭ ብለህ መግለጫ በማውጣት የምትፈታው ችግር አይደለም። ጎዳና ላይ መውጣት አለብህ። ቅድም እንዳልኩ ይሄ ነው በሀገራችን ውስጥ ያለው ተጨባጭ ሁኔታ የምትል ከሆነ ጎዳና ላይ ወጥተህ በተለይ በሰላማዊ ትግል መታመን ከሆነ ህዝባዊ ኃይል ገንብተህ በሰላማዊ መንገድ ስርዓቱን የሚለውጥ ኃይል ቀስ በቀስ፣ በአንድ ጊዜ የሚሆን አይደለም። ደግሞ እሱ በድምር ውጤት ነው፣ ተደምሮ ብዙ ብሶቶች ተደማምረው ወደ ጎርፍ የሚለወጡት ስርዓቱን ለመለወጥ ትንቀሳቀሳለህ ማለት ነው። እና እኛ በአሁኑ ደረጃ እኔ እስከማውቀው ድረስ አቅም አላቸው ከሚባሉት የፖለቲካ ድርጅቶች መካከል የዲሞክራሲ ችግር አለ እዚህ ሀገር። የዲሞክራሲያዊ ስርዓት ተልዕኮ ነው ፊት ለፊታችን ያለው። ሀገራችን ውስጥ ሽግሽግ እንጂ ሽግግር አልተደረገም። ብልጽግና ኢህአዴግ ነው ስሙን ለውጦ ነው የሚል አቋም ይዞ የምር እየታገለ ያለው ባልደራስ ብቻ ነው። ለዚህ ነው ስለዚህ ተፎካካሪ ፓርቲ አትበሉን የምንለው ለዚህ ነው።
መልካም። አሁን ላይ ያለውን ሀገራዊ ሁኔታ እንመልከት። አሁን ላይ ያለው ሀገራዊ ሁኔታ መጀመሪያ እንዴት ትተነትኑታላችሁ ሀገራዊ ሁኔታው? ከዛ በመቀጠል ደግሞ አሁን ላይ ያለው ሀገራዊ ሁኔታ የታጠቁ ኃይሎች በተለይ ደግሞ መንግስት ድረስልኝ ያለው ፋኖ በወልዲያ ላይ የተከሰተውን እያየ ነው። ሞላሌ ላይ ከ3 ቀን ከ4 ቀን በፊት የተከሰተውን እያየ ነው። ሞላሌ አማራ ክልል ውስጥ የስልጣን ወሰን ተጥሶ አማራ ክልል ውስጥ ሌላ ኃይል ገብቶ ጉዳት የሚያደርስበትን ችግር የሚፈጥርበትን ሁኔታ እየተመለከትን ነው። አንደኛ ይሄንን ሁኔታ ከአዲስ አበባም ጋር ከቆማችሁለት መሰረታዊ ዓላማ ጋር ስናስተያየው ከሞላሌ በተሻለ አዲስ አበባን እንደ ሞላሌ ላለመሆኗ የምትታገሉበት ወይም ደግሞ የምታስቆሙበት መሰረታዊ ስልት ነድፋችኋል ነው። የተደራጀ መንግስት ያለበትን አማራ ክልል እንደዚህ ሸዋሮቢት ድረስ ገብተህ የፈለግከውን የምታደርግበት ሀገር ላይ የቆማችሁለት የአዲስ አበባ ጉዳይስ እንዴት መከላከል ይቻላል? ማሳያዎች አሉ። ለምሳሌ እናንተም በፌስቡክ ገጻችሁ እንዳስቀመጣችሁት የአዲስ አበባ ጉዳይ የ physical boundary ብቻ ሳይሆን ወሰን ብቻ ሳይሆን የ physical ወሰን ብቻ ሳይሆን የአስተዳደር jurisdiction ሁሉ ተጥሷል። ይሄ jurisdiction የተጣሰው ደግሞ በኦሮሚያ ክልል እንደሆነ አስቀምጣችሁ። ስለዚህ ይሄንን ከመግለጫ በዘለለ መሬት ላይ ልትከላከሉት ልታስቆሙት የምትችሉበት ስልት ነድፋችኋል። ምን አይነት ስልት አላችሁ?
እሺ፣ እንግዲህ አሁን ካነሳቸው ጥያቄዎች ውስጥ በጣም ወሳኝ የሆኑ በጣም ለሀገራችን ላይ ትልቅ እንድምታ የሚያሳድሩ ጥያቄዎች አንስተሃል። አንዱ የፋኖ ነው። ከፋኖ እንነሳ። ፋኖን በሚመለከት እንዳልከው ነው፣ ለሀገር ትልቅ ውለታ የዋለ ስብስብ ነው ፋኖ። ሆኖም ግን አሁን መንግስት ፊቱን አዙሮ እያጠቃው ይገኛል። ይሄ ለሀገር አይበጅም። አንዱ ይሄ የሚደረግበት ምክንያት ምን ታሳቢ ተደርጎ ነው? ከህወሓት ጋር እንታረቃለን፣ ከህወሓት ጋር ያለው ጦርነት አልቆለታል በሚል ነው። ይሄ ባዶ የኦህዴድ ወይም የኦሮሞ ብልጽግና ምኞት ነው። በሰሜን ያለው ጦርነት ጋብ አለ እንጂ አልተቋጨም። እንታረቃለን ከህወሓት ጋር የሚለው ተስፋ እውነት እውን ቢሆን ጥሩ ነው። ሰው መሞት የለበትም። ሰላማዊ መንገድ ሀገራችንን ሳናጣ ኢትዮጵያ ሳትበተን ብንቋጨው ጥሩ ነው። አንድም ሰው መሞት አይገባውም። ትርጉም የሌለው ጦርነት ስለሆነ ማለት ነው። ኢትዮጵያ ብትፈርስ ማንም አይጠቀምም፣ ትርጉም የለውም የሚለው ለዚህ ነው፣ ራሱ ትግራይንም ጨምሮ ማለት ነው። ስለዚህ ግን እንደዚያ የመሆን እድሉ በጣም የጠበበ ነው። ባዶ ምኞት ነው። በጥላቻን መሰረት ያደረገ ምኞት ነው። በተለይ ደግሞ ነፍጠኛን ከህወሓት ጋር ተባብረን እንጨቁናለን፣ ተባብረን ከህወሓት ጋር ተባብረን ኃይል ገንብተን ኃይል ይዘን በነፍጠኛን አደብ እናስገዛለን የሚል ባዶ ምኞት ታሳቢ ያደረገ ነው እና ጦርነቱ ዳግም ቢፈነዳ ከባድ ዋጋ ሊያስከፍል የሚችል አቅጣጫ ነው ብለን እኛ የምናምነው። ለምንድን ነው እንደዚህ የምንለው? ባለፈው ጊዜ ፌዴራል ሰራዊቱ እንዳይበተን እንዳይናድ ወሳኝ ሚና የተጫወተው ፋኖ ነው። አሁንም ዳግም ጦርነት ቢከፈት ህወሓት ወደፊት ቢገፋ ሰራዊቱ እንዳይበተን ወሳኝ ሚና የሚጫወተው ፋኖ ነው። የፋኖ መንፈስ ነው። የፋኖ መንፈስ አንድን ሰራዊት ታሰለጥነዋለህ፣ ታስታጥቀዋለህ። ግን ዞሮ ዞሮ የተዋጊነት መንፈስ ከሌለው በስተቀር እዛ የተዋጊነት መንፈሱ ላይ ችግር እስካለበት ድረስ በደንብ ካላስረዳኸው ሰራዊቱን ለምን እንደሚዋጋ፣ እዚህ ላይ ደግሞ ችግር አለ፣ effective ተዋጊ ሊሆን አይችልም። ይሄ በኢትዮጵያ ታሪክ ብቻ ሳይሆን በዓለም ታሪክ የሚታወቅ ነገር ነው። ደርግ እኮ መሳሪያ አጥቶ አልነበረም በህወሓትና በሻዕቢያ ለመሸነፍ ይበቃ። ሰራዊቱን የሚዋጋለትን ነገር በትክክል ማስተማር ስላልቻለ ነው። በትክክል ማሳመን ስላልቻለ ነው። አሁንም እንደ ተመሳሳይ ችግር አለ በፌዴራል ሰራዊት ውስጥ። በፋኖ አካባቢ ግን ይሄ ብዥታ የለም። በትክክል የህወሓትን ማንነት የሚያውቅ ስብስብ ነው። ህወሓት ቢያሸንፍ ምን ሊከተል እንደሚችል በትክክል የሚያውቅ ነው። ይሄንን ወኔና መንፈሱን ደግሞ ወደ ሰራዊቱ ማጋባት ችሏል። ስለዚህ ከዚህ አኳያ አሁን ፋኖ መንካት ማለት በአጠቃላይ ህወሓት ወደ አዲስ አበባ ተንደርድሮ የሚገባበትን መንገድ መጥረግ ማለት ነው። ስለዚህ ከወዲሁ ይሄ ነገር እርማት ሊደረግበት ይገባል ብለን እናስባለን እላለሁ። ቢሆን ቢሆን እንደውም የፋኖን ብቃት ማሳደግ ነው የሚያስፈልገው። ህወሓት የያዘው ኃይል በጣም በቀላሉ የሚታይ አይደለም። በመቶ ሺዎች የሚቆጠር ሰራዊት የያዘው። እነዚህ ሰራዊቶች ደግሞ የበሰለ አመራር ያላቸው፣ ጦርነት መዋጋት የሚችል አመራር ነው ያላቸው። ውጤት ማምጣት እንደሚችሉም ደግሞ ደብረ ሲና ድረስ ተዋግተው አይተናቸዋል። ስለዚህ የሚናቅ ሰራዊት አይደለም። ስለዚህ ለችግሩ የሚመጥን ዝግጅት ያስፈልጋል እና ፋኖ ባይነካ ይመረጣል። ይሄን የምንለው እንደ ኢትዮጵያዊ ነው። እዛው መንግስትም አካባቢ ውስጥ ኢትዮጵያ እንድትበተን የሚፈልጉ አሉ። በተለይ በኦሮሚያ ብልጽግና ውስጥ ኢትዮጵያ ደግሞ እንድትቀጥል የሚፈልጉ አሉ። ይህ መልእክት ሀገር እንድትቀጥል ለሚፈልጉት ነው። ፋኖን አትንኩት ለሚሉት፣ ፋኖን የሚነኩት ግን በዋናነት ሀገር እንድትበተን የሚፈልጉ ናቸው። በተለይ ደግሞ በጥላቻ የታወሩ ሰዎች ናቸው እና በዛ አግባብ ብናየው ደስ ይለኛል ማለት ነው። ሀገር እስካለች ድረስ በሌሎች ነገሮች ላይ እየተከራከርን መኖር እንችላለን። ችግር አይኖረውም። ስልት ነድፋችኋል ወይ? አሁን በተለያዩ ሀገሪቷ ውስጥ በተለያየ በጣም የተለያየ አደጋዎች ብቅ ብቅ እያሉ ነው። አዲስ አበባ ላይ፣ አማራ ክልል ላይ በጣም ብዙ ችግሮች አሉ። ምን ስልት ነድፋችኋል ላልከው አንዱ ትልቁ ንድፋችን ከከተማ አቀፍ ፓርቲ ወደ ሀገር አቀፍ ፓርቲ ያደግነው የስልቱ አካል ነው። በከተማ ደረጃ ታግለህ የምታመጣው መፍትሄ የለም። ችግሩ ሀገራዊ ነው። የተለያዩ መገለጫዎች አሉት። በአዲስ አበባ ላይ ያለ መገለጫ አለው። በአማራና በኦሮሚያ ክልል ድንበር ላይ ማነው ወሰን ላይ ችግሮች እንትን ይላሉ። በኑሮ ውድነት ይገለጻል። በትምህርት ፖሊሲ ይገለጻል። በጤና ፖሊሲ ይገለጻል። በተለያየ መንገድ የስርዓቱ ችግሮች ይገለጻሉ። እና ግን እነዚያን ነገሮች በከተማ ደረጃ አይደለም የምትፈታቸው፣ ወይም ደግሞ ነጥለህ በማየት አይደለም። የትምህርት ፖሊሲ ላይ ችግር አለ። ስለዚህ የትምህርት ፖሊሲውን ብናስተካክል ብለህ የምታስተካክለው አይደለም፣ ስርዓታዊ ነው። የአንድ ስርዓት የተለያዩ መገለጫዎች መሆኑን የተለያዩ ችግሮች መገለጫዎች መሆኑን መገንዘብ አለብን እና ነጣጥለን አይደለም ልንፈታቸው የሚገባው። ስርዓቱን ስናስተካክለው እነዚህ ነገሮች በሙሉ የሚፈቱበት ሂደት ውስጥ እንገባለን ማለት ነው። ችግሩ macro micro አይደለም፣ micro level አይደለም፣ macro level ነው። ሀገር አቀፍ ደረጃ ነው፣ ስርዓታዊ ነው፣ መዋቅራዊ ነው፣ በአጠቃላይ ሀገራዊ መንግስታዊ ነው ያልከው ነው እና በዛ ደረጃ መታገል አለብን ብለን ነው ወደ ሀገር አቀፍ ፓርቲ የሄድነው። ስለዚህ በዚህ ስልቱ እሱ ነው።
ስልቱ ነው እና comprehensive የሆነ ሁሉ አቀፍ የሆነ መፍትሄ እንደሚያስፈልገን ልንረዳ ይገባል። የኛ ችግር አንዱ ባለፉት 30 ዓመታት ውስጥ ለየችግሮቹ ነጠላ መፍትሄ እንፈልጋለን። አዲስ አበባ ላይ ችግር ሲፈጠር አዲስ አበባ ብቻ መፍትሄ እንፈልጋለን። ሰራተኛ አካባቢ ሲፈጠር የሰማኮ አካባቢ ሰራተኛ ፌዴሬሽን እዛ አካባቢ ብቻ ችግር እንፈልጋለን። መምህራን አካባቢ ችግር ሲፈጠር ለመምህራን ብቻ ለእነሱ ብቻ የሚሆን መፍትሄ እንፈልጋለን እያልን ተነጣጥለናል። ትግላችን ተነጣጥሏል። በሱ መንገድ ውጤት ማምጣት አያስፈልግም። ይህንን ሁሉ ገዢ የሆነውን ስርዓት ማስተካከል እንዳለብን ነው የተረዳ ነው። በዛ መንገድ ነው አሁንም ጉዳዮችን እየተመለከትን ያለ ነው ለማለት ነው። ሌላ ያልመለስኩት ካለ ልታስታውሰኝ ትችላለህ።
መልካም፣ የመጨረሻ ጥያቄ ላድርገውና ከሪፖርተር ጋር በነበረ ቆይታ የምንታገለው ወይም ደግሞ አሁን ላይ ያለነው በ1960ዎቹ የተፈበረከው ውሸቶች ከውሸቶቹ መላቀቅ የብሔራዊ ተልኳችን አንዱ ብሔራዊ ተልኳችን እሱ ነው የሚላል እና ከዚህ ከ1960ዎቹ እንቅስቃሴ ጋር በተያያዘ በዋናነት የግራዎቹ ተማሪዎቹ የሚሆኑ ግራዎቹ ፓርቲዎች የሚያራምዷቸው ሶስት መሰረታዊ ነጥቦች ነበሩ። አንደኛ የብሔር ብሔረሰቦች ጭቆና ነበረ። ሁለተኛ ደግሞ መሬት ላራሹ የሚል ናቸው። እነዚህ ሁለቱ ብናይ እንኳን 1960 ላይ 69 ላይ ታገል የሚል ጽሁፋቸው ላይ ያወጡት ነጥብ ነበረ። አማራ ጨቋኝ ነው የሚል ማለት ነው። አማራ የሚባለው ጨቋኝ ነው። ሁለተኛ ደግሞ የመሬት ላራሹ ሲሉ የነበረበት ሁኔታ አለ። ነገር ግን አንዳንድ መረጃዎች ሳገላብጥ ያገኘሁት ምንድነው 7.5% ነው ኢትዮጵያ መታረስ ካለበት 55 ሚሊዮን ሄክታር ውስጥ የታረሰው በ1960ዎቹ የታረሰው 7.5% ነው። So በዚህ ላይ ብዙ ምሁራዊ የሆኑ ነገሮችን ማንሳት እንችላለን። በአጀንዳው ላይ
ነበራቸው። እዚህ ላይ ምንም እንትን አንላቸው፣ እዚህ ላይ ምንም ጥያቄ የምናነስባቸው ነገር የለም። ግን ነባራዊ ሁኔታውን ያነበቡበት ሁኔታ፣ ያንን ነባራዊ ሁኔታውን አንብበው ለሀገራችን መፍትሄ ነው ብሎ ያቀረቡት አማራጭ ችግር ነበረበት። ከሁሉም በላይ ደግሞ ጥፋት ያደረሱት በቀጣይነት ባለፉት 50 ዓመታት በነበሩት ፖለቲካ ውስጥ የተጫወቱት ሚና ነው። ለምን በመንግስትም side ሆነው ደርግን ብትመለከት ከተማሪው ንቅናቄ የተቀዳ ሀሳብ ነው ሲያራምድ የነበረው። በኋላ ህወሓትም እንደዛ፣ አሁንም ደግሞ ያለው ብልጽግና እንደዛ ያለፉት 150 ዓመታት በሞኖፖል ይዘው ያልተፈተሸ ቅድም እንዳልኩት ያልተፈተሸ ሀሳባቸውንና ያልተፈተሸ መነሻቸውንና ያልተፈተሸ አማራጫቸውን ነው ይህችን ሀገር ቤተ ሙከራ ያደረጓት። ውጤቱ ምንድን ነው ያመጣው ብለህ የጠየቅ እንደሆነ ለምሳሌ የመሬት ላራሹ ጉዳይ እንመልከተው። እንደ ተማሪዎቹ ትንተና ከሆነ የኢትዮጵያ ችግር በሙሉ ማጠንጠኛው መሬት ነበር።
መሬት
ከመሬት ጋር የብሔር ጥያቄውም ከዚያ ጋር የተያያዘ ነው። በቃ የመሬት ጥያቄውን ከፈታን መሬት ላይ ገነትን እንገነባለን፣ ገነት ትሆናለች ኢትዮጵያ ነበር ያሉት። ግን መሬት ላራሹ ታውጆ እንደተባሉት እነሱ የመሬት ከበርቴ ያሏቸው፣ ግን በዓለም አቀፍ ደረጃ ግን ኢትዮጵያ መሬት ከበርቴ ነበራት አልነበረባትም ብለህ ብትጠይቅ ምናልባት መልሱ የላትም፣ አንድም ሁለትም የላትም ነው። ልክ አሁን ኢትዮጵያ ውስጥ ባለሀብት የለም እንደሚባለው በእኛ ደረጃ ባለሀብት አለ፣ በዓለም አቀፍ ደረጃ ግን ባለሀብት የላትም ኢትዮጵያ። በዛው ደረጃ ነበር የመሬት ከበርቴውን ጉዳይ። Anyway ከመሬት ከበርቴዎች ላይ መሬት ተነጥቆ ለመሬት ላራሹ ከተሰጠ በኋላ ያለፉትን 50 ዓመታት ብንመለከት ኢትዮጵያ በቀላሉ ሌላውን አሁን በጣም ኢኮኖሚያችን ማደጉና አለማደጉን እንተወውና በምግብ እንኳን ራሷን አልቻለችም። ስለዚህ የችግራችን ራሱ ያነበቡት መነሻቸው ሀሳባቸው ራሱ ስህተት መሆኑን ያሳያል። መሬቱን ለአራሹ በመስጠት የኢትዮጵያ ችግር አልተፈታም። መሰረታዊ የሆነ ራሳችን እንኳን በቀን 3 መቀለብ አልቻለም። በዓለም ታሪክ ውስጥ ምናልባት 50 ዓመታት በየዓመቱ የምግብ እርዳታ የተሰጣት ብቸኛው ሀገር ኢትዮጵያ ነች። በጣም የሚገርም ነው። ስለዚህ የኢኮኖሚ ችግራችን ምንጭ አልነበረም፣ እነሱ ምንጭ ነው ያሉት ማለት ነው። ለፖለቲካ የዲሞክራሲን ጥያቄ አንስተዋል። የአፄው ስርዓት የሁሉ ችግር ምንጭ ነው ብለው ነበር። ባለፉት 50 ዓመታት ግን ያለፉትን 50 ዓመታት ስንቃኝ ግን ኢትዮጵያ ዛሬ የዲሞክራሲ ጭራ ነች። ከሌሎች አፍሪካ ሀገራት ጋር ስንነጻጸር እንኳን እኛ ጭራ ነው ያለነው። እዛም ይሄ የሚያመላክተው አፄዎቹ የፖለቲካ ችግሮች በሙሉ ምንጭ አልነበሩ እና በአጠቃላይ አነሳሳቸው መጥፎ ያልነበረ ቢሆን ግን የተረዱበት መንገድና ያቀረቡት አማራጭ ይህችን ሀገር ከፍተኛ ዋጋ አስከፍሏታል እና ከነሱ ከዛ ትውልድ ፖለቲካ ይህች ሀገር ነፃ መውጣት አለባት።
መበጠስ አለብን ወደ ትንሳኤ ማለት ወደ ትክክለኛው መንገድ ለመግባት ማለት ነው። ያንን ማለታችን እና ትርክቱ ራሱ በአጠቃላይ ትርክቱማ ጭራሽ ፈጽሞ ተረት ተረት ነው።
መልካም።
ተረት ተረት ትርክት ነው እንጂ ይሄ የአፄ ምኒልክ ወደ ደቡብ ያደረጉት እንቅስቃሴ፣ ወደ ደቡብ ያደረጉት ወታደራዊ ዘመቻ የቅኝ ግዛት የተፈጠረበት ሂደት ነው። በብሔር ብሔረሰቦች ህልውና ላይ እንትን ነው። የብሔር ብሔረሰቦች ሉዓላዊ ናቸው፣ ኢትዮጵያ የብሔር ብሔረሰቦች እስር ቤት ነው የሚለውንማ ጭራሽ እሱም
የእነ አሰፋ ጃለታ ትርክት።
የተማሪ ዋናው እኮ የተማሪው mainstream የነበረው በወቅቱ የነበረው mainstream የምንላቸው የተማሪው ንቅናቄ መሐንዲሶች ሲያራምዱት የነበረው አቋም ነው። ህወሓት እኮ ከዛ ነው የዛ ፍልቃቂ ነው።
የዛ ፍልቃቂ
ብልጽግናም እንደዛ የእንትና የህወሓት ልጅ እንደመሆኑ መጠን ኢዜማም እንደዛ ነው። በነገራችን ላይ ኢዜማ በቀጥታ የተማሪው ንቅናቄ ውጤት ነው።
ውጤት።
አሁን በኢትዮጵያ ከህብረ ብሔራዊ ድርጅቶች መካከል፣ ህብረ ብሔራዊ አጀንዳ ከያዙት የፖለቲካ ድርጅቶች መካከል የተማሪው ንቅናቄ ቀጥተኛ ልጅ ቀጥተኛ ወራሽ ማን አለ ብትለኝ ኢዜማ ነው። መንፈሱም ማለት ነው። መንፈሱ በዛ በኩል እየቀረ ነው። ሆኖም ግን ከህብረ ብሔራዊ ድርጅቶች በሞላ በአብዛኛው ግን ከትርክቱ ከ legacy ው ነፃ የወጡበት ሁኔታ ነው ያለው።
መልካም። ስለ ዲሞክራሲ እያነሳህ ነበርና አሁን በኢትዮጵያ ተጨባጭ ሁኔታ ላይ ዲሞክራሲ የሚታየው በቁጥር ጉዳይ እየታየ ነው። ለምሳሌ የብልጽግና የማዕከላዊ ኮሚቴ ምርጫ ብትመለከት ዲሞክራሲያዊ ይሁን ይሉሃል። ነገር ግን ዲሞክራሲ የሚተነተነው በ majority በቁጥር ነው። ለምሳሌ ኦሮሚያ በቁጥር ሰፊ ስለሆነና ኦሮሚያ ሰፊ ቁጥር ስላለው አማራ ሰፊ ቁጥር ስላለው ሰፊውን መውሰድ አለበት የሚል ሂደት ላይ ነው የተገባው። ይሄ የዲሞክራሲ መርህ አያቀጭጭም ወይ? አንደኛ ጥያቄ። ምክንያቱም ህዝብና ቤት ቆጠራ ባልተካሄደበት ሁኔታ ላይ ዴሞክራሲን ከቁጥር ጋር ብቻ እያገናኘህ እኔ ብዙ ቁጥር ህዝብ ስላለኝ ብዙ መውሰድ አለብኝ የሚል ዴሞክራሲን ለገዥነት ወይም ደግሞ ለመግዛት instrument እየሆነ አይደለም ወይ? ቤትና ህዝብና ቤት ቆጠራ አልተካሄደም ኢትዮጵያ ውስጥ። እንዲያው ትንሽ እንኳን ማሳያዎች ብናነሳ ኢትዮጵያ ውስጥ majority የሚባል ብሔረሰብ አለ ወይ?
የለም እዛ ላይ ነው ነጥቡ የሚጀምረው።
መጀመሪያ አዎ፣
ራሱ ይሄ አሁን ያልከው ነገር መጀመሪያም የተደረጉት ቆጠራዎች ትክክል ናቸው ብለን ብንቀበላቸው እንኳን ኢትዮጵያ ውስጥ እንዳልከው majority ብዙሃን 50+1 ከ50% በላይ የሆነ የለም። አማራና ኦሮሞ ከሞላ ጎደል ቁጥራቸው እኩል ነው። አማራ እኩል ነው።
ቁጥራቸው እኩል ነው ስንል ቁጥራቸው እኩል ነው።
30% እና 30% ነው ኦሮሞ፣ 29% ነው አማራ።
እሱ ራሱ consensus አለው እሱ ላይ ራሱ ምን ለማለት ፈልጌ ነው መሰለህ?
እንግዲህ እሱን እንደመነሻ ብንወስደው በደርግ ጊዜ፣ ይቅርታ አድርግልኝ፣ በደርግ ጊዜ የተደረገው ቆጠራ እና በኢህአዴግ ጊዜ የተደረገው ቆጠራ percentage wise ከመቶ ሲሰላ የአማራና የኦሮሞን ቁጥር እኩል ነው የሚያደርገው። ብዙ ልዩነት የለውም። 30% ኦሮሞ ነው፣ 29% ገደማ አማራ ነው። በክልል ደረጃ ስትመለከተው ግን ሌላ ነው። ኦሮሚያ ክልል ውስጥ 34 35% ነው። አማራ ክልል ደግሞ ከዛ በታች ነው። በክልል ደረጃ ስትመለከተው የኦሮሚያ ክልል ብዙ ህዝብ አለው። ግን ኦሮሚያ እንደ ኢትዮጵያ ህብረ ብሔራዊ ነች። አንድ ኦሮሞ ብቻ የሚኖርባት ክልል አይደለችም። ባለፉት 100 ዓመታት ውስጥ ልክ እንደ አዲስ አበባ ሁሉም ብሔረሰቦች ተሰባስበው የሚኖሩባት ክልል ነች። ስለዚህ ያንን ክልል ያመጡና ያንን የክልሉን ቁጥር ያመጡና የኦሮሞ ቁጥር የማድረግ አባዜ አለ። ይሄንንም ደግሞ እንደውም አሁን በኦሮሞ ፖለቲካ ውስጥ ያለውን አቅጣጫ ስትመለከት ይሄንንም ራሱ 34% በቂ አይደለም፣ እንደውም ከ50% በላይ እንደሆነ ተደርጎ ነው ጥያቄዎች እየቀረቡ ያሉት። Majority ነን እንዳልከው majority በሌለበት ሀገር majority ነን የተባለ ነው የሚቀርበው። ሆኖም ግን በማንነት በብሔር እንከፋፍለው የምንል ከሆነ ግን አማራና ኦሮሞ አይበላለጥም። ኢትዮጵያ ውስጥ እኩል ነው።